ሁላችሁንም እንኳን ደህና መጣችሁ ለማለት እፈልጋለሁ። ህዳሴ ግድባችን ውሃ አይሞላም፣ ወይም ይፈርሳል፣ ወይም ይቋረጣል፣ እምብዮ ለምን እየተባለ ሲዛትበት ቆይቶ በቆራጥ አመራሮቻችን በንጉሥ ኃይለ ሥላሴ ሀሳቡ ተጠንስሶ በቀድሞ ጠቅላይ ሚኒስትር መለስ እና ጠቅላይ ሚኒስትር አቶ ኃይለማርያም መሬት እንዲያርፍ ተደርጎ እንዲጀመር ተደርጎ፣ እንዲጀመር ማድረግ ቀላል ነው፣ መጨረስ ነው ከባድ። ፍጻሜ እንዲያገኝ በቆራጥ አመራር እና እለት እለት ክትትል ክቡር ጠቅላይ ሚኒስትር አብይ ለዛሬ ለፍሬ አብቅተዋልና እኛ ደግሞ ከእሳቸው ጋር እና ከኢትዮጵያ መንግስት ጋር በጋራ ሆነን ከኋላ ደጀን ሆነን መዋጮ በማዋጣት፣ በእውቀት በማገዝ፣ በህዝባችን ውስጥ ንቃተ ህሊና በማዳበር፣ በማነሳሳት አንድ ስንሆን መገደብ እንደምንችል ያሳየንበት ነውና ዛሬ ስለ አባይ ስንወያይ በኩራት ነው። በተለይ ደግሞ ይሄኛው ትውልድ እዚህ ደርሶ ህዳሴ ግድብ እንገድበዋለን፣ አንድ ቀን ብርሃን ያመነጫል ብሎ ቀደምቱ እንዳሉት እኛ ደግሞ ብርሃኑ መንጭቶ ለማየት በመብቃታችን ጅምሩን በፍሬ ተደግፎ ስላየን ይህ ዛሬ ስንሰባሰብ እኔ personally ውስጤ ደስታ ይሰማኛል። የጠላቶቻችንን አንገት ህዳሴ ግድብ ይገደባል ስንል፣ ህዳሴ ግድብ ሀብት ይሆናል ስንል፣ ህዳሴ ግድብን ለውጤት እናብቃ ስንል ለማንም አይደለም። እኛ ግማሹን እድሜ ኖረናል፣ ቀሪውን ኑሩ ያለንን ያህል እንኖራለን። እናንተ ግን ሀገር ትረከባላችሁ። እናንተ ግን ኢትዮጵያን ትረከባላችሁ። እናንተ ግን ህዳሴ ግድቡን ተረክባችሁ ትመራላችሁ። ከብልጽግናው ትቋደሳላችሁ። ከብርሃኑ ትካፈላላችሁ። ብርሃኑ ለእናንተ ይበራል። ድህነት ላይ ነን፣ ድሆች ነን። ከድህነት የሚያወጣን አንዱ ተስፋችን ህዳሴ ግድባችን ነው። ህዳሴ ግድባችን ላይ የምንጥላት ሳንቲም ባንክ የተቀመጠች ሳንቲም ነች። ህዳሴ ግድባችን ላይ የምናውለው እውቀት ለነገያችን ነው። ስለ ህዳሴ ግድባችን ድምፃችንን ከፍ አድርገን ስንጮህ ስለ ነገያችን እየጮህን ነው። እኛ የደህያ ሀገር ነው የተረከብነው። ደሃ ነች ሀገራችን። ለዛ ነው ማንም እየተነሳ የሚያጓራብን። ለዛ ነው ምዕራባውያን እጃችንን ሊጠመዝዙ የሚፈልጉት፣ ደሃ ስለሆንን ነው። ደሃ ያልሆነች ሶሪያንማ እንትና ሩሲያንማ አየን እኮ፣ አየን እኮ እንዴት ክንድ ማሳየት እንደሚቻል። እዛ ለመድረስ ዛሬ መስራት ይጠይቃል። እዛ ለመድረስ ህዳሴ ግድባችን ዋስትናችን ነው። ሀብት ያመጣል፣ ወዳጅ ይስባል፣ ወዳጅ ያመጣል። ወዳጅ እንዲኖረን ከፈለግን፣ ሀብት እንዲኖረን ከፈለግን ዛሬ መስራት አለብን። ገንዘብ ስጡ አይደለም። ገንዘብም ከሆነ ተማሪ ሆነን እናውቃለን እንዴት ከካፌ ተቀንሶ ይሰጥልን እንደምንል። ገንዘብ አይደለም፣ አስተሳሰብ ነው የሚያስፈልገው። አስተሳሰብ፣ ድህነት ይበቃኛል፣ ቆራጥነት። ለምን ድሃ ሆናለሁ?
ለምን አሮጊቷ እናቴ ጨለማ ውስጥ ለምን ትኖራለች? ለምን ለምን የምለውን ነው ማንሳት ያለብን። እኔ እያለሁ ለምን ህዳሴ ግድብ እኔ እያለሁ እንዴት ጥሎኝ ይሄዳል? እንዴት? ያ ማለት ተነስተን ሄደን እኛ ቆፍረን እንገድብ አይደለም። ህዝብ ውስጥ ገብተን ህዝብ ውስጥ መስራት የሚገባንን ስራ እኛ ነን መስራት ያለብን ለማለት ፈልጌ ነው። ስለዚህ የህዳሴ ግድቡ አርበኞች ነን፣ ካድሬዎች ነን፣ እኛ ነን። ከዚህ በኋላ ማብራቱን እንደጀመረ 13ቱንም ተርባይን ቦግ አድርጎ ያሳየናል እንጂ የትም አይሄድም የምትሉ እጃችሁን አንሱ። ዶክተር ደግሞ ዞር ብሎ እዩ፣ ይህን ችቦ ማለት ነው። ስለዚህ መልሱ፣ እደጉ። ለማን ነው? ለራሳችሁ ነው። ለራሳችሁ በማንኛውም መልኩ ስንችል በገንዘባችን፣ ሳንችል በእውቀታችን፣ በሁሉ ነገር እኛ ነን መስራት ያለብን። ዛሬ ልጆች ናችሁ። እኔም ትናንት እንደናንተ፣ ነገ ትልልቆች ናችሁ። ነገ ጠቅላይ ሚኒስትር ናችሁ። ነገ ሚኒስትር ናችሁ። ነገ ሀገር መሪ ናችሁ። ይሄው በተማሪነታችሁ ነገርናችሁ፣ በመሪነታችሁ ታሳካላችሁ። እሺ፣ እሺ። ከሁሉ በላይ በምትሄዱበት ዩኒቨርሲቲ ከዚህ በኋላ ዶክተር አረጋዊዎች ናችሁ። ከዚህ በኋላ እኔንም ሁሉንም ወክላችሁ እናንተ ይዛችሁ ሂዱ። ስለ ህዳሴ ግድባችሁ ድህነት ከትከሻችን እንዲወርድ ኃላፊነታችሁን ተወጡ። ሂዱና እናንተ ወጣቱን ውስጥ አስርጹ። እሺ፣ እሺ፣ እደጉ። ክቡር ዶክተር አረጋዊ በርሄ፣ ክቡር ዶክተር ታምራት ይገዙ፣ ሁላችሁም እዚህ የተገኛችሁ ዛሬ በዋናው ጉዳያችን ላይ ልንወያይ፣ በዋናው ጉዳያችን ላይ ልንነጋገር ነውና እዚህ የተገኘነው። ይህ መድረክ እናንተ እንደ ወጣት ምን ኃላፊነት አለብን ብላችሁ ልትጠይቁ፣ የቀደሙን አንጋፎች ደግሞ እንደነ ዶክተር አረጋዊ ያሉት ደግሞ ይሄ ነው የሚጠበቅባችሁ ብሎ የቤት ስራ ሊሰጡን፣ assignment ሊሰጡን፣ ሀገራዊ assignment ሊሰጡን፣ ህዝባዊ assignment ሊሰጡን፣ የእናት አባቶቻችን የሆነውን assignment ሊሰጡን እዚህ ያሉና ውይይታችን በጣም የደራ እንዲሆን፣ የደመቀ እንዲሆን እመኛለሁ።
የተከበሩ ዶክተር አረጋዊ በርሄ፣ የተከበሩ ዶክተር ገብረ መስቀል ጠና፣ ብርሃነ መስቀል ጠና፣ የተከበራችሁ የታላቁ ህዳሴ ግድብ አስተባባሪ ፕሮጀክት ጽሕፈት ቤት ኃላፊዎች፣ የተከበራችሁ የዕለቱ ታዳሚ የከፍተኛ ትምህርት ተቋማት ተማሪዎች፣ ክቡራትና ክቡራን፣ በቅድሚያ ለዓለም የጥቁር ሕዝብ የነጻነት መመኪያ የአድዋ 126ኛ በዓልና ዳግማዊ አድዋ ድል ለሆነው ለታላቁ ህዳሴ ግድብ የመጀመሪያ ኃይል ማመንጫ አደረሳችሁ አደረሰን እላለሁ። ክቡራትና ክቡራን፣ የተወደዳችሁ የነገ ሀገር ተረካቢ ተማሪዎች፣ ሀገራችን ኢትዮጵያ በቀደምት ስልጣኔዋ የምትታወቅ፣ በነጻነት ታሪኳ በዓለም የመጀመሪያዋ ነጻ ሀገር፣ ሰፊ የቆዳ ስፋት እና ሁሉም አይነት መልክዓ ምድር ያለባት የብዙ ህዝቦች ባለቤት ናት። ምንም እንኳን በቀደምት ስልጣኔዋ እና በነጻነቷ ብትኮራም፣ ላለፉት አያሌ ዘመናት ድህነት፣ ኋላቀርነት ተጭኖን እጆቻችንን ለእርዳታ እና ምጽዋት ተዘርግተው ረሃብ፣ በሽታና ጦርነት መገለጫችን ሆኖ ቆይቷል። ሀገራችን ከተዘፈቀችበት ድህነት እና ጨለማ ለማውጣት ትምህርትን ለዜጎች በስፋትና በጥራት ማዳረስ እጅግ አስፈላጊ በመሆኑ መንግስት ለትምህርት ትኩረት በመስጠት እየሰራ ይገኛል። የትምህርት ስርዓቱን ውጤታማ ለማድረግ በእውቀት የታነጸ እና ሀገሩን ከድህነት ለማውጣት ቁርጠኛ የሆነ የዜጎችን ተሳትፎ ያስፈልጋል። በተለይም የወጣቱ ትውልድ ተሳትፎ አስፈላጊ ሲሆን፣ ይህም በዛሬ ተማሪዎች ላይ በብዙ መልኩ ውጤታማነቱ እየተንጸባረቀ ይገኛል። በተለይም ከህፃንነት ተማሪዎች ጀምሮ እስከ ከፍተኛ ትምህርት ተቋማት ያሉ ተማሪዎች ለታላቁ ህዳሴ ግድብ ግንባታ ባለፉት 10 ዓመታት እያደረጉት ያለው ተሳትፎ ለሀገሩ የሚቆረቆር ዜጋ እያፈራን ስለመሆኑ ማስረጃ ነው። ይኸው የአንደኛ ደረጃ ተማሪዎች ለከረሜላ እና ብስኩት የተሰጣቸውን ሳንቲም በማዋጣት በክፍላቸው ቦንድ ሲገዙ፣ እንዲሁም የልደት በዓላቸውን ወጪ በቦንድ ግዢ እንዲቀየርላቸው ሲያደርጉ፣ በትርፍ ሰዓታቸው ጫማ እያጸዱ የሚተዳደሩ ተማሪዎች ሊስትሮዎች የህዳሴ ግድብ ቦንድ ሲገዙ፣ በከፍተኛ ደረጃ ትምህርት እየተከታተሉ ያሉ የኮሌጅ እና የዩኒቨርሲቲ ተማሪዎች ከዓመት ቀለባቸው በፈቃዳቸው ለግድቡ ግንባታ ድጋፍ ሲያደርጉ ቆይተዋል። በተለያዩ የትምህርት ተቋማት መምህራኖቻቸውን እና የአካባቢውን ማህበረሰብ ለግድቡ ድጋፍ እንዲያደርጉ በማነሳሳት ሰፊ ቅስቀሳ እያደረጉ መሆኑ ታላቁ የኢትዮጵያ ህዳሴ ግድብ ለሀገራቸው ያለውን ጥቅም ምን ያክል እንደተረዱ ያስገነዝበናል። ይህ የተማሪዎች ድጋፍ ተጠናክሮ መቀጠል አለበት። መንግስትም የሚያበረታታው ሀገራዊ ተግባር በመሆኑ በዚህ አጋጣሚ በኢፌዴሪ ትምህርት ሚኒስቴር እና በራሴ ስም ላመሰግናችሁ።
ዜጎች እናንተንም ጨምሮ ማለት ነው። አሁን ባለንበት ነባራዊ ሁኔታ ምን ምን expect ወይም ምን አይነት የ public diplomacy ሚና እንድትጫወቱ እንፈልጋለን? አንደኛው ዜጎች በሚኖሩበት አካባቢና ተቋማት ዙሪያ ባላቸው የተጽዕኖ ፈጣሪነት ክልል ውስጥ የግድቡ አምባሳደርነትን ሚና መወጣት ነው። ሩቅ አለመሄድ ነው። By the way፣ እንደ ድንገት አሁን አብረውኝ በመኪና የመጡ ልጆች አሉ። አንዳንድ ጥያቄዎች ዝም ብዬ እየጠየኳቸው ነበር። ከአባይ ተፋሰስ አካባቢ የመጣ ሰው አለ ወይ ብዬ ጠየኳቸው። አይ የለም ምናምን አሉ። ከአምቦ የመጣ ሰው የለም አልኩ። አለ። ከወለጋ የመጣ ሰው አለ አልኩ። አለ። መጀመሪያ አካባቢያችንን በጣም ማወቅ ነው የሚያስፈልገን። ምንድን ነው እዛ ጋር ያለው? አሁን ዳቡስ፣ እነ ፊንጫ፣ እነ ሙገር ምናምን የሚባሉ ወንዞች በጠቅላላ የአባይ ተፋሰስ ወንዞች ናቸው። ግብፅ ረጅሙን የሚሄደው ከአባይ ወይም ከጮቄ ተራራ ፈልቆ የሚሄደው ወንዝ ብቻ ሳይሆን በተለያየ direction ጎርፍም ሆና አባይ ውስጥ የምትገባ ወንዝ በጠቅላላ ምንም ነገር መገንባት አንችልም። ፊንጫ ስኳር ፋብሪካ ለምሳሌ በአመታት በጣም በቆየ ጊዜ ነው የተጠናቀቀው። ምክንያቱም ውሃውን ለመስኖ ስለምንጠቀመው ማንም ለፋብሪካው ብድርና እርዳታ የሚሰጠን አገር በመታጣቱ ማለት ነው። ስለዚህ ምንድን ነው አባይ ተፋሰስ የሚባለው? እኔ አካባቢ ምንድን ነው ያለው? እዛ አካባቢ ሰው እየኖረ ያለው ኑሮ ምንድን ነው? የመጠጥ ውሃ ያገኛሉ? የኤሌክትሪክ ኃይል ያገኛሉ? ይሄንን ሁላችሁም በእርግጠኝነት እዚህ ካሉ ሰዎች ለምሳሌ 90% የምትሆኑት ስማርትፎን አላችሁ። እናቶቻችሁ maybe ኃይል የሚያመነጭ ትልቅ ወንዝ እዛ ጋር እያለ እንጨት ተሸክሞ ይሄዳሉ። ፎቶ pic ብታደርጉት፣ ብትለጥፉት፣ ለዛ advocate ብታደርጉ ምንድን ነው ይሄ public diplomacy ስራ ሰራችሁ ማለት ነው። ለዛው evidence ያለ፣ ዝም ብሎ ፕሮፓጋንዳ ሳይሆን evidence ያለ። ስለዚህ መጀመሪያ አካባቢያችሁን ነው መቃኘት ያለብን። ትምህርት ቤቶቻችሁ ያሉበት አካባቢ ያለው ማህበረሰብ ስለ ህዳሴ ግድብ ይረዳሉ? ስለዚህ የግድብነቱ አምባሳደርነቱ ሚና ስትወጡ መጀመሪያ ሩቅ ተሻግሮ ከመሄድ አካባቢያችሁ ያለውን ሁኔታ መቃኘት መቻል አለባችሁ ማለት ነው።
በቦንድ ግዢ ስምንት ዙር፣ ዘጠኝ ዙር ቦንድ የገዙ አሉ። መከላከያ ሰራዊት፣ ፌዴራል ፖሊስ ተጠቃሽ ናቸው። እነሱን የምናነሳው ያው ግዳጅ ላይ፣ ሁል ጊዜ ግዳጅ ላይ ሆነው busy የሚሆኑ ናቸው። የደሞዛቸውን መጠን ደግሞ እንደምታውቁት ከሌላው ሲቪል ሰርቪስ የበለጠ አይደለም። መስዋዕትነት የሚከፍሉ ናቸው። ግድቡ ላይም በጥበቃ ላይ ነው ያሉት። ቀንና ሌሊት ይጠብቃሉ። እንደዛ ሆኖ ይህን ያህል ማዋጣታቸው አርአያነት ስላለው ነው የማነሳው። ሌላ ሀብት ማሰባሰቢያ ዘዴዎቹን አጭር አጭር አድርጌ ለማቅረብ ከቦንድ በተጨማሪ ደግሞ የብሔር ብሔረሰቦች ዋንጫ የሚባል አለ። ይሄ የብሔር ብሔረሰቦች ዋንጫ ግድቡ እንደተበሰረ ሰሞን የኢትዮጵያ ብሔር ብሔረሰቦች ላሳዩት የላቀ አስተዋጽኦ፣ መላው ኢትዮጵያዊ ማለት ነው፣ በየክልሉ ላሳዩ አስተዋጽኦ ዋንጫ ይገባል ተብሎ የሻምፒዮንነት ዋንጫ ሽልማት ቀርቦ ነበር በቀድሞ ጠቅላይ ሚኒስትር። ይሄ ዋንጫ ፌዴሬሽን ምክር ቤት ነው የብሔር ብሔረሰቦች ውክልና ያለው። ስለዚህ ፌዴሬሽን ምክር ቤት ነበር። ከፌዴሬሽን ምክር ቤት ወጥቶ እንዲዘዋወር የሚል ሀሳብ ቀርቦ በምክር ቤት ይህ ዋንጫ ተዘዋውሯል። ቤኒሻንጉል ነው የጀመረው ግድቡ ያለበት። የሚገርማችሁ በዛን ጊዜ በመላው ሀገሪቷ በጣም የተሰበሰበው ዝቅተኛ፣ ከአንድ ክልል ግን ቤኒሻንጉል ወደ 33 ሚሊዮን ብር ነው አንድ የተሰበሰበው በዋንጫው። በመቀጠል አፋር ነው የሄደው። ይህ የምታዩት ዋንጫ ማለት ነው። አፋር ሄዶ 71 ሚሊዮን ብር ነው የተሰበሰበው። በጣም ነው የዞረው። ትግራይ 81 ሚሊዮን ነው። እንደውም ትግራይ የዛን ጊዜ ትንሽ የተፈጥሮ ችግር ነበር፣ እርሻ ምናምን። እንደዛም ሆኖ ግን 81 ሚሊዮን። አማራ ክልል ሲመጣ 432 ሚሊዮን፣ ኦሮሚያ ሲሄድ ደግሞ 607 ሚሊዮን። ኦሮሚያ ላይ ለውጥ እንቅስቃሴ በተጀመረበት ጊዜ እና ዋንጫውን ለመላክ ፈርተን ነበር፣ ግርግር አለ። ይሂድና በቃ ህዝቡ እንደሚሆን አድርገው ተብሎ ሲሄድ የህዳሴ ግድብ ጉዳይ ሲሆን ግን ግልብጥ እያሉ ድጋፍ ነው ያደረጉት። የሚገርማችሁ ኦሮሚያ ላይ ያው አምቦን ታውቋታላችሁ፣ አምቦ ከተማ እናውቃታለን። እና መጨረሻ ዋንጫው አምቦ ነው የሄደው። አምቦ አንድ ሳምንት አልቆየም፣ 18 ሚሊዮን ነው ከአምቦ ብቻ የተሰበሰበው። በዚህ ደረጃ 607 ሚሊዮን ከኦሮሚያ። ደቡብ ላይ ደግሞ ሲሄድ ደቡብ የሁሉንም ልምድ ቀመሩና ምን ነበር ያለው፣ ቀድመው አመራሩ ሁሉንም አሳትፎ ሰሩና ደቡብ ላይ በአንድ ዓመት 1.6 ሚሊዮን ብር የሚገመት ሀብት ነው የተሰበሰበው። ይህ እንግዲህ ያው በከብት በምን በምን ወደ 6000 ከብቶች፣ ሰንጋዎች እንደዚህ እስከዚህ ድረስ ነው የተሰበሰበው። እና ቅድም ያያችሁት ዋሴ ዋሴ የሚለው ዘፈን ደቡቦች አጠቃላይ የሰሩት ነው። በዛ መልኩ ያጌጠው እንደዚህ ያያችሁት ዋንጫው ሲዞር የነበረበት ነው። በጣም ኢትዮጵያ ያው ደቡብ ህዝቦች ትንሿ ኢትዮጵያ፣ ሬፕሊካ ኢትዮጵያ ናቸው። ደቡብ ላይ ያለውን የብሔር ብሔረሰቦች ማሸብረቅ ስታዩ ኢትዮጵያን እንደዚህ ስንተባበር ምን ያህል ውበት እንደሆነ የሚያሳይ ነው። ያው ዘፈኑ አለ ምስክርነት፣ ዋሴ ዋሴ የሚለው ቅድም ያያችሁት ማለት ነው። ይሄ ዋንጫ ከዛ ከደቡብ ያው ለውጥ ከመጣ በኋላ ነው ወደ ሶማሌ ሄዶ ነበር። ወደ 18 ሚሊዮን ቃል ተገብቶ ነበር። የተወሰነ ተሰብስቧል። ሀረር፣ ድሬዳዋ ሄዷል። በአሁኑ ሰዓት ጋምቤላ ነው የቀረው። አሁን ግን ኦሮሚያ ግን ድጋሚ አምጡ፣ ድጋሚ ይሰጠኝ ብሎ ኦሮሚያ ወስዶታል። አሁን ዋንጫ ኦሮሚያ ላይ ነው ያለው፣ የህዳሴ ግድብ ዋንጫ። ሁለተኛ ዋንጫ የሰላም ዋንጫ የሚል ነው። ይሄ የሰላም ዋንጫ ደግሞ የመከላከያ ሰራዊት የጎልፍ ክለብ በጣም ትልቅ ዋንጫ ነው። በጣም የሚገርማችሁ ዋንጫ ነው እና ሻምፒዮን ሆኖ የምስራቅ አፍሪካ ጎልፍ ሻምፒዮን ሆኖ የወሰደ ዋንጫ ነው እና ይሄን ዋንጫ ሲያየው ህዝባዊ ተሳትፎ ትልቅ ሆነ፣ ዋንጫው ደግሞ ትንሽ ሆነበት እና ይሄ ዋንጫ ኮሰሰብኝ፣ ለዚህ ድጋፍ የሚሆን ዋንጫ ይሄ ነው ብሎ ነው ያመጣው። በጣም ግዙፍ ዋንጫ ነው። ይኸው እዚህ ጋር ታውታላችሁ፣ መልኩም ውበቱ ይሄ ነው የሚገባው ብሎ በነፃ ነው የሰጡን። እኛ ደግሞ ያው ዋንጫው ስሙ ስለሆነ ያንን ዋንጫ መቀየር አያስፈልግም፣ ሌላ ዋንጫ መቀየር አያስፈልግም። ግን የሰላም ዋንጫ አለና ለመከላከያ፣ ለፌዴራል ፖሊስና ለክልል ፖሊሶች አጠቃላይ ለሰላም ኃይሉ ሀብት እንዲያሰባስብ በዛውም እየዞረ ስሜት እንዲፈጥር ብለን መልሰን ሰጠናቸውና ይህ ዋንጫ በአንድ ዓመት መከላከያ ሰራዊት ከእዝ እዝ ተዘዋዝሮ 167 ሚሊዮን ሰብስቧል። መከላከያ ሰራዊት እስካሁን ከ2 ቢሊዮን በላይ ነው ድጋፍ ያደረገው። ይሄ ግን በዋንጫው በአንድ ዓመት ጊዜ የተሰበሰበ።
ትስስር የምንለው ያው ዋናው ነገር የተሳትፏችንን ዲጂታል የማድረግ ነገር ነው። እንግዲህ በአካል መገኘት አይጠበቅብንም ማለት ነው። በአካል እንደዚህ መሰባሰብ አይጠበቅብንም ማለት ነው። በያለንበት ተሳትፎ ማድረግ እንችላለን። ስለዚህ ይሄንን አሰራር፣ ይሄንን ፕላትፎርም የመዘርጋት እንደተዘረጋ አውቃችሁ ሁላችሁም የዚህ ተሳታፊ የምንሆንበት ሁኔታ ነው ያለው። እንግዲህ ይሄንን ካስቀመጥ ያው ግንዛቤም እንፈጥራለን ማለት ነው። ወዳጆቻችን እናበራክታለን፣ ተጽዕኖ የምንፈጥርበት ሁኔታዎች ይኖራሉ። ስለዚህ የተለያዩ ነገሮችን የምናደርግበት ይሆናል ማለት ነው ይሄ ፕላትፎርም ማለት ነው። ስለዚህ ግቦቹ ምንድን ነው? ያው የተለያየ ሀብት ማሰባሰብ ነው። እንግዲህ ሀብት ሲባል ትልቁ ነገር የመጀመሪያው እውቀት ነው፣ አስተሳሰብ ነው። ስለዚህ እሱ ነው በዚህ ላይ እንዲሰባሰብ የሚፈለገው። በእውቀት በአስተሳሰብ ደግሞ በመልካም ከተቀረጽን ሌላውን ነገር ልናመጣው እንችላለን ማለት ነው። አካባቢ ጥበቃ ላይ ልንሰራ እንችላለን። ቅድም የጉልበት ስራ ሲሉ ነበረ። የከተማው ሰው በጉልበት ላይሳተፍ ይችላል። ግን የአባይ ተፋሰስ አካባቢዎች አሉ። በገጠር የሚኖሩ አርሶ አደርና አርብቶ አደር ከፍተኛ ተሳትፎ ያደርጋሉ ማለት ነው። ለዛ ነው የአባይ ተፋሰስንም ማወቅ የሚያስፈልገው። ለዛ ነው እዛ አካባቢ ላይ የተፈጥሮ ሀብት ስራ ከሰራን ግድቡ በደለል እንዳይሞላ፣ እድሜው ረጅም አገልግሎት እንዲሰጥ የበኩላችንን አስተዋጽኦ የምናደርግበት ሁኔታ ነው ያለው። ስለዚህ ሀብት የማሰባሰብ ነገር ሊኖር ይችላል። የእውቀት ተሳትፎ፣ የዜጋ ዲፕሎማሲን የምናስፋፋበት ሁኔታ ይመጣል ማለት ነው። ስለዚህ የትስስሩ ተቋማዊ ነገር ስናይ እንግዲህ አብዛኛው የዚህ የትስስሩ አባላት የመሰረቱት የመንግስታዊ ያልሆኑ ድርጅቶች ናቸው። የተወሰነ የመንግስት በጣም አስፈላጊ የሆኑ የመንግስት ተቋማት በአባልነት ተካተዋል። ግን በአብዛኛው ግን መንግስታዊ ያልሆኑ ድርጅቶች ናቸው። ምክንያቱም ከመንግስት ውጪ ተሳትፎ እንድናደርግ ነው። ሁሉም ማህበረሰብ የሚሰማውን እንዲጽፍ፣ መረጃ እንዲሰጥ፣ እንዲቀበል ለማድረግ ሲባል ነው። መደበኛውን አደረጃጀት እንዲደግፉ፣ እኛ ለምሳሌ በመንግስት በጀት ተደግፈን ነው የምንሰራው። ስለዚህ ይህን አደረጃጀት በተጨማሪ ለመደገፍ፣ የጎደሉንን ለመሙላት ሲባል የተቋቋመ ስለሆነ በዚህ በአባልነት የታቀፉ ተቋማት አሉ። እንግዲህ የእነዚህን ተቋማት synergy ውን ወደ አንድ አካባቢ የማምጣት፣ ወደ ህዳሴ ግድብ እንዲያተኩሩ የማድረግ ነው። እንደዛ ካረግን ደግሞ ግድቡን ማጠናቀቅ ይሆናል ማለት ነው የመጨረሻ ግባችን ማለት ነው። ይሄ ያው የትስስሩ አሰራሩ አጀንዳ የመቅረጽ ነገር አለ። ያው አጀንዳ ስንቀርጽ ደግሞ አጀንዳውን የሚቀበል ሰው ያስፈልገናል። ያ ሰው ምንድን ነው? እናንተ ናችሁ ልትሆኑ የምትችሉት ማለት ነው። እንትን ውስጥ በአንድ ቋት ውስጥ ከተሰባሰብን ማለት ነው። ስለዚህ እንደዚህ ፍሰቱን ያው ይሄን ይመስላል፣ ሂደቱ ነው እዚህ ላይ የተቀመጠው ማለት ነው። ያው ዋና አስተባባሪ ያለው፣ ንዑስ ኮሚቴዎች አሉት። እነዚህ ነገሮች ያው ብዙ ለእናንተ እንትን ላይሆኑ ይችላሉ፣ ግን ዋናው ወደ እንትኑ እንዲሄድ ነው የፈለግኩት። አሁን የህዳሴ ግድብ ትስስር ገጾች ተብለው የተዘጋጁ አሉ ማለት ነው። ቅድም እንዳልኳችሁ ዋናው ዓላማው ምንድን ነው? Physical presence ሳይኖር በያለንበት ማለት ነው ተሳትፎ እንድናደርግ ነው። ስለዚህ ይህን ተሳትፎ የምናደርገው ወይ በትዊተር ነው ወይ በፌስቡክ ነው። ዩቲዩብ አለን፣ ቴሌግራም አለ፣ ኢንስታግራም አለ። የነዚህ አባል እንድትሆኑ ይፈለጋል ማለት ነው። ይህንን follow እንድናደርግ ይፈለጋል ማለት ነው። እዛው ተቀምጣችሁ ስለዚህ ስለ ህዳሴ ግድብ የሚባለው ነገር ይደርሳችኋል። እናንተ ደግሞ ማለት የምትፈልጉትን እንደዚሁ ትላላችሁ ማለት ነው።
ለብሔራዊ ጥቅም መቆም ማለት ሀገርን የመውደድ ትልቁ ማሳያ ምልክት ነው። ሀገርን የምትወድ ከሆነ አባይን ገድብ። የማትፈልገው የፖለቲካ አመለካከትን መቃወም ትችላለህ። የማትፈልገው የፖለቲካ አመለካከትን መቃወም ግን አባይን ከመገደብ፣ ለኢትዮጵያ ክብር ከመቆም፣ አንተ ተቃውመህ አንተ ሀገርን ለመምራት እየጮህክ ግን ስለ አባይ አትገድቡ ብሎ ማውራት በጣም ማነስ ነው የሚመስለኝ፣ ከግብፅም በታች ማነስ። ምክንያቱም የኔ ትንሿ ችግር ግብፅ ናት። ምንም ግብፅ መሄድ አይጠበቅብኝም ግብፅን ለማሸነፍ። በቃ እዚህ ጋር ካለው ከኔ ከወንድም ከእህቶቼ ጋር መወዳጀት፣ ለበጎ ዓላማ ጸንቶ መቆም በቂ ስለሆነ ማለት ነው። እና ስለ አባይ ግድብ የማላውቀውን መረጃ እዚህ ጋር ስመጣ በደንብ አግኝቻለሁ። በደንብ በጥልቀት ማለት ነው። ነገር ግን እነዚህ ነገሮች ሰዎች ሊደርሱ ሊያገኟቸው በሚችሉባቸው መንገዶች በትንንሽ እንትኖች ተደራሽ ቢሆኑ፣ በየዕለት ተዕለት ሊያጋጥማቸው በሚችሉ ሬዲዮዎቻችን የማስታወቂያ ጋጋታ አለ። ምን አለበት ስለ አባይ በነፃ በየተወሰነ እንትኑ አጣፍጠው ሁሉም ጆሮ በሚገባ መልኩ፣ ሰው እንዲወደው፣ አሰልቺ በሚሆን መልኩ ሳይሆን ሰው የኔነት ስሜት እንዲሰማው ቢሰሩ። አመሰግናለሁ።
በመጀመሪያ ደረጃ እኛ የዩኒቨርሲቲ ተማሪና አጠቃላይ ወጣቶች በህዳሴው ግድብ ላይ አስተዋጽኦ አላችሁ ወይም ደግሞ ለወደፊት የምንጥልባችሁ ተስፋ አለ ብላችሁ እኛን ሰብስባችሁ ስላወያያችሁን በጣም ከልብ እናመሰግናለን። ሌላ እንደ ሀሳብም እንደ አስተያየትም ሰጥቼ በመጨረሻ ማነሳው ጥያቄ ይኖራል። በመጀመሪያ ደረጃ እኔ የህዳሴው ግድብ በመጀመሪያ ሲጀመር elementary ተማሪ ሆኜ የነበረኝና አሁን ደግሞ ከዚህ ላይ የመጀመሪያውን ኃይል ማመንጨት ሲጀምር ያለኝ የውስጥ ተነሳሽነት በጣም የተለያየ ነው። ምክንያቱም አሁን በእኛ ባለንበት ይህ ትውልድ ታሪክ ከመናገር አልፎ ታሪክ ሰሪ ትውልድ በመሆኑ በጣም ከልቤ ደስተኛ ነኝ። ሁለተኛ ደግሞ ይህ የህዳሴ ግድብ ወደ ተግባር ገብቶ አሁን ላይ ያለንበትን የሰላም ማጣት፣ ሀገራችን ብልጽግና ላይ በምትሆን ጊዜ ከድህነት ወጥተን ወደ ሰላም የምንመለስበት እንደሚሆን በጣም ከልብ ተስፋ አድርጋለሁ። ሌላ እንደ ጥያቄ ማንሳት የምፈልገው ነገር ቅድም አቶ ኃይሉ አብርሃም የተባሉ ሲገልጹልን ማህበረሰቡ ማለት አርሶ አደሩ የተባለው ማህበረሰብ ከ100 ቢሊዮን ብር በላይ የሚገመት ስራ ሰርቷል ተብሎ ይታሰባል። ግን በአሁኑ የመጀመሪያው ህዳሴ ግድብ ማመንጨት ሲጀመር በአብዛኛው በሚዲያ ነው እየተላለፈ ያለው፣ የሰማነው እኛ በሚዲያ ነው። ግን ብዙ ተስፋ የነበረው የገጠሩ ማህበረሰብ፣ ለምሳሌ እኔ የመጣሁት ከገጠር ማህበረሰብ ነው። ሚዲያዎች የማይደርሱበት አካባቢ ነው ያለው። ብዙ ተስፋ ለ10 ዓመት ያህል ተስፋ ሲያደርግበት የነበረ ማህበረሰብ አሁን ምን ደረጃ ላይ እንደደረሰ ተደራሽ እየሆነ ነው ወይ? ቢያንስ ብዙ ተስፋ አላቸው። አሁን ከበፊቱ አንጻር አሁን ያለውን ደረጃ ሳይው ራሱ ያላቸውን አስተዋጽኦ ለማበርከት ከልብ ተነሳሽነታቸው እየጨመረ ይሄዳል እና ከዚህ ከማህበራዊ ሚዲያ ከሚደርሰው ውጪ በገጠር አካባቢ ያሉ ማህበረሰቦችን ተደራሽነቱን ከምን ደረጃ እንደደረሰና ለወደፊት ብዙ ተስፋ አላቸው። አሁን ከበፊቱ ከተጀመረበት አንጻር ስናየውና አሁን ያለው ተደራሽነቱ ወደ ታች ያለው ወደ ስራ እንዲነሳሱ የማድረግ ነገር በእኔ እይታ በጣም ዝቅተኛ ነው። በዛን ሰዓት ተማሪ ሆነን፣ elementary ተማሪ ሆነን even ብር እንኳን ሳይኖረን በሌላ ማቴሪያሎችን ስናዋጣ የነበረ፣ አሁን ግን ምን ደረጃ እንደደረሰ እንኳን ምንም የሚታወቅ ነገር የለም። Even በገንዘብ መደገፍ ቀርቷል እስከሚባል ደረጃ የመድረስ ነገር አለ በገጠሩ አካባቢ። እና ይህን ተስፋ የሚያደርገው ማህበረሰብ ቢያንስ ከምን እንደደረሰ መረጃውን በምን ያክል መልኩ እያደረሳችሁ ነው ለማለት እወዳለሁ። አመሰግናለሁ።
መጀመሪያው ጥያቄ፣ okay፣ ከሱ በፊት አንደኛ የአባይ ለመጀመሪያ ጊዜ ኃይል ማመንጨት በመጀመሩ እንኳን ደስ አላችሁ ለማለት እፈልጋለሁ። ሁለተኛ እንኳን ለአድዋ ድል ለ126ኛ ዓመት በሰላም አደረሰን፣ እንዲሁም እንኳን ለካራማራ ድል በሰላም አደረሰን እያልኩ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ አባይ ለመጀመሪያ ጊዜ አንደኛው ተርባይኑ ስራ ጀምሯል። ከ13ቱ 13 ተርባይን ነው ያሉት ተብሏል። 13ቱስ በምን ያክል ጊዜ ስራ ይጀምራል ተብሎ ታቅዷል? በአመት በጊዜ ቁጭ ቢደረግልን አሪፍ ነው። ሁለተኛው ጥያቄ የሚሆነው አባይ 6400 ሜጋዋት ነበር በፊት የተባለው፣ አሁን ትንሽ እንትን ብሏል መሰለኝ። እና ይህንን 6400 ወይም አሁን የተቀነሰውን 5500 ምናምን ወደ ከፍተኛ ደረጃ ከፍ ለማድረግ potential ኡ ከዛ በላይ ይመስለኛል። ከዛ በላይ ማመንጨት የሚችል ይመስለኛል። ወደፊት ይሄ ካለቀ በኋላ ለማሳደግ ምን ያክል ታቅዷል? ሀሳብ አለ ወይ? እና አሁን የሚደረጉ ስምምነቶች ያንን ወደፊት እንድናሳድግ የሚደረገውን ሀሳብ የማይዙ የማይገቱ መሆን እንዲሆኑ ምን ያክል እየተሰራ ነው ከግብፅና ከሱዳን ጋር የሚደረገው ውይይት? ሶስተኛው ኢትዮጵያ ወደ ኢንዱስትሪዎች ብዙ ኢንዱስትሪዎች እንትን እየገነባች ነው። ለነዛ power ያስፈልጋል። So ኤሌክትሪክ በጣም አስፈላጊ ነው። ግን ከዛ በላይ ደግሞ ከ agriculture to industry እየተሸጋገርን ነው እና agriculture ኡ መጀመሪያ ማደግ ስላለበት irrigation ያስፈልጋል እና irrigation ኑን ለማሳደግ እንደ አባይ ያሉ ወንዞች አስፈላጊ ናቸው። ስለዚህ አባይን ከኤሌክትሪክ በተጨማሪ ለ irrigation ለመስኖ የምንጠቀምበት አሰራር ወደፊት ተቀምጧል ታስቧል ወይ? እና አሁን የሚደረጉት ስምምነቶች እነሱን የማይገቱ ናቸው ወይ? Power ብቻ ስለማያስፈልግ agriculture ኡ ማደግ ስላለበት irrigation ወሳኝ ስለሆነ ማለት ነው። ጥያቄዎችን ጨርሻለሁ። ሀሳቤ ደግሞ ስለ አባይ በደንብ awareness ኡን ለማሳደግ መጀመሪያ ታች ያሉት generation ላይ፣ ህጻናቶች ላይ፣ primary school ኦች ላይ መስራት ያስፈልጋል። ስለዚህ እነሱ ጋር ለመስራት ቢታሰብ በደንብ ቢሰራባቸው አሪፍ ነው። እነሱ በአእምሯቸው ይዘውት ካደጉ ችግር የለም ወደፊት። ሁለተኛው ደግሞ ከተቻለ ከሁሉም የትምህርት ተቋማት፣ ከፍተኛ ትምህርት ተቋማት ተማሪዎች ተውጣተን አንድም ሁለትም ግድቡን የምንጎበኝበት ሁኔታ ቢመቻች ጥሩ ይመስለኛል። ከቻላችሁ ማለት ነው። ምክንያቱም በወሬ በእንትን ከምንለው በላይ በተግባር በደንብ በአካል ብናየው በጣም መንቀሳቀስ ስለምንችል ማለት ነው። አመሰግናለሁ።
በእነዚህ ወቅታት ውስጥ ብዙ ችግሮችና ፈተናዎች ገጥሞታል። እናም በዚህም ቢሆንም ግን ከያዘው ዓላማና ከያዘው አቋም ሊለቅ አልቻለም። ይህም በጣም የሚያስደስት ነገር እና ለተለያዩ ነገሮች ጠንካራ ጎናችንን የሚያሳይ ነገር ነው። ስለዚህ የኢትዮጵያ ህዳሴ ግድብ ከምኒልክ ጀምሮ ነው የተጀመረው። እናም ደግሞ ያስፈጸሙት የተጀመረው ከጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ናቸው ይህንን እውን ሊያደርጉልን የቻሉት። እናም ከልጅነት ጀምሮ በእኛ ትምህርት ቤት ውስጥ አባይ አባይ ስንል ነው ያደግነው እና ያንም ደግሞ በውስጣችን ውስጥ የሰረጸ ነገር ስለሆነ አሁን ድረስ ለአባይ እውነት ትልቅ ቦታ ነው ያለኝ። እና ብዙ ያላወቅኩትን ነገሮች እዚህ እንዳውቅ፣ ብዙ ነገሮችን በተለይ እናንተ ትልልቅ አባቶቻችን ብዙ ነገሮችን አስገንዝባችሁናል።
የሚመራን የሚያስተምረን ነው የሚያስፈልገን ከፖለቲካው ወጣ ስንል ማለት ነው። አባይ ማለት ደግሞ እኔ የሚመስለኝ አሁን ላይ በዘር የተከፋፈል በሃይማኖትም በምንም ሽኩቻ የገባን ሰዎችን የሚያስታርቀን ሽማግሌ ይመስለኛል። ራሱን ችሎ እሱ አባይ እንደ ሽማግሌ ብንወስደው፣ አሁን ሲጣላ ብዙ ቤተሰብ ሽማግሌ ይመጣና ያስታርቃል፣ ያለውን ችግር ይጠይቃል፣ ሁሉንም ነገር። አሁንም አባይንም እንደዛ ብንወስደው እና ቅድም እንዳሉት 2008ም 2006 አካባቢ ችግር በነበረበት እኔ በምኖርበት አካባቢ ከመንግስት ጋርም ጠብን በሚኖርበት ሰዓት እንኳን የአባይ ነገር ሲሆን ሁሉም ያደርግ ነበር። አምስተኛ ክፍል ይመስለኛል፣ 2003 ነው እንግዲህ መጋቢት 24 አይደል የተጀመረው። እኔ አምስተኛ ክፍል ወይ ስድስተኛ ክፍል ተማሪ ነበርኩ በዛ ሰዓት።
ለባችሁ ይሄ በጣም ትልቅ engineering የ technical ስራ ስለሆነ ሁሉ ጊዜ ከሚፈለገው ጊዜ በላይ ሊፈጅ ይችላል። በዓለም ላይ ያሉ ግድቦችን ጉግል አድርጋችሁ ብታዩ ከተቀመጠላቸው ጊዜ 100% ጊዜና 100% በጀት በላይ የሚፈጁ ናቸው፣ ከእጥፍ በላይ። ስለዚህ ያንን ታሳቢ በማድረግ ግን አሁን ያለው ደረጃ 84% ነው። 16% ማለት 12 ተርባይን አለ። በቅርቡ unit 6 እና unit 9 የሚባሉ ተርባይኖች ማመንጨት ይከተላሉ። ጊዜውን ግን በጣም fix ማድረጉ አስቸጋሪ ነው። ግን በ2 እና በ3 ዓመት ውስጥ እንደሚያልቅ ነው። 2015 እና 2016 እንደሚያልቅ ነው መንግስት schedule ያስቀመጠው ማለት ነው። ሌላ ኤሌክትሪክ ለ agriculture ቅድም ያው ብዙ ሁሉንም detail ላለመግባት እንጂ ኢንዱስትሪ ብቻ አይደለም። ከኢንዱስትሪ በፊት እንደውም ግብርናን ማዘመን ነው። ዘመናዊ ግብርና መሰረታዊ ግብርናን ማዘመን ነው። ግብርናን ስናዘምነው ግብርናው ራሱ ለኢንዱስትሪ ግብዓት ነው የሚሆነው። ግብርናውም ይዘምናል፣ ኢንዱስትሪውም ያድጋል። ለዛ ኃይል ያስፈልጋል። ግብርናውን ስናዘምን፣ ዘመናዊ ቴክኖሎጂ ስንጠቀም ኃይል ያስፈልገናል፣ ኤሌክትሪክ። ስለዚህ ለሁለቱም ነው፣ ለሁሉም ነው የሚሆነው። ሌላው ትውልድ ላይ መስራት የሚለው ትክክል ነው፣ እንወስደዋለን፣ እየሞከርን ነው። እንደውም ራሱ ትውልዱ እየመጣ ነው። በነገራችን ላይ ግን ሁላችሁም expect እንድታደርጉ የምፈልገው በህዳሴ ግድብ የእኛ መስሪያ ቤት ብቻ ሩጦ የትም መድረስ አይችልም። አንደኛ እሱ ነው። ሁለተኛ የዚህ ግድብ ባለቤት አንድ አካል አይደለም፣ ወይ መንግስት አይደለም፣ ወይ የሆነ አካል አይደለም። ሁላችሁም ባለቤት ናችሁ። ባለቤትነታችሁ ገንዘብ በማዋጣት፣ ድጋፍ በማድረግ፣ በሀሳብ በመደገፍ፣ በሁሉም ነገር ባለቤት ሆናችሁ እየተሳተፋችሁ ነው ያላችሁ። ከዚህ አንጻር ሁሉም ሰው ባለቤት መሆን ይገባዋል የሚል ነው። ሚዲያው ላይ የምታነሱት ትክክል ነው። በተለይ በአሁኑ ወቅት በወቅታዊ ጉዳይ ሚዲያው ግድቡ ላይ ቀዝቀዝ ብሏል። ነገር ግን አሁን እንደገና እየተንቀሳቀሰ ነው። ሌላው እንደምታውቁት እህታችን ብለዋል፣ ችግር ውስጥ ያለ ነው ከዚህ ከድንበር፣ ከሉዓላዊነት፣ ከህግ ማስከበር አንጻር። ይሄ ደግሞ አሁን almost መልክ እየያዘ ይመስላል። ስለዚህ ይሄንን ስንወጣ ያው balance ሊሆን ይችላል። አሁን ባለው ሁኔታ ግን መጀመሪያ የቆምኩበትን ነው አይደለም የሚባለው። ግድቡን እየገነባን፣ ግድቡም ለእኛም ለትውልድም ነው። መጀመሪያ ግን የሀገር ህልውና ጉዳይ ትኩረት ማግኘቱን ያንን accept ማድረግ ነው የሚገባን።
ስለ ህፃናት ከታች ጀምሮ በአባይ ላይ ግንዛቤ እንዲይዙ ምን እየተሰራ ነው የሚለው ነገር እኛ በየዓመቱ አባይ በህፃናት አንደበት የሚል motto አለ። በሱ የተለያዩ ዝግጅቶች በየትምህርት ቤቶች እየተደረጉ፣ ከትምህርት ቤቶች ጋር ግንኙነት እየተፈጠረ ግንዛቤያቸውን ለማሳደግ ብዙ ነገር አድርገናል። ቅድም የምታዩትም አባይ አባይ የሚል አንድ የህፃናት እንትን እንዲሰራ ያደረግነው እኛ ነን፣ ከበጎ ፈቃደኛ ጋር ግንኙነት ፈጥረን ማለት ነው። ስለዚህ እንዳላችሁት ውስንነት አለ፣ ግን ጥረት እየተደረገ ነው። ምናልባት ትልቁ ጥያቄ እንዳላችሁት በ curriculum ላይ ገብቶ ስለ አባይ ግንዛቤ መፈጠር አለበት። ትክክለኛ አስተያየት ነው። ብዙ የወሰድናቸው ነገሮች አሉ ከእናንተ። ስለዚህ አሁን ከእናንተም ጋራ ከዚሁ ጋር ተያይዞ ማለት ነው ዩኒቨርሲቲው ላይ ይሄንን መድረክ መልሶ ለማድረግ ምንድን ነው የምታግዙን የሚል ነገር አለ። የመጀመሪያው ነገር እናንተ የዚህ የትስስሩ የህዳሴ ግድብ ገጾች አባል ሁኑ። የመጀመሪያው ስራ እሱ ነው። ያንን እናንተ ከሆናችሁልን የሚችል ሰው መድረኩን አዘጋጅቶ እዛው ተግባራዊ ያድርግ፣ ውይይት ፍጠሩ። የማይችል ሰው ካለ ከዩኒቨርሲቲው ጋር ተነጋግራችሁ እኛ ተማሪዎቹን እንዲገኙ ማለት ነው። እንደዚህ ማድረግ ከቻላችሁ ከትምህርት ቤት ምንድን ነው የተማሪዎች ተወካዮች አሉ። ከእነሱ ጋር ተነጋግራችሁ ማድረግ ከቻላችሁ መተን ገለጻ ማድረግ ይቻላል። ሁለተኛው አማራጭ ማለት ነው። የቻለ በራሱ፣ ካለበለዚያ ከእኛ ጋር ግንኙነት ፈጥሮ ያንን ተግባራዊ ማድረግ ይቻላል። አሁን ቅድም እህቴ ከኮተቤ ያነሳችው ሳንወጣ ተመርቀን ከዩኒቨርሲቲ አሁንም በድጋሚ አሻራችንን አኑረን ብንወጣ የሚለው አስተሳሰብ ጥሩ ነገር ነውና ይሄም ኃላፊነቱን ለእናንተ ነው የምንሰጥ። የምትችሉትን ማለት ያላደረገ ሰው የለም። እኛ የሆነ ጥናት አጥንተን ነበር በ2012፣ almost ወደ 90% የሚሆነው የኢትዮጵያ ሕዝብ በህዳሴ ግድብ ላይ በተለያየ መልኩ ተሳትፎ አድርጓል። ሌላው በተለይ ይቺ 10%ቷ በተለያየ ምክንያት ተሳትፎ ያላደረገ። ስለዚህ አብዛኛው ሰው ተሳትፎ አድርጓል። እናንተም አድርጋችኋል። ግን ለህዳሴ ግድብ የምናደርገው ተሳትፎ አይበቃም። ህዳሴ ግድብ ውስብስብ ነው። እውቀትም ገንዘብም የሚጠይቀው ነገር ብዙ ነው። ዝም ብሎ ግድብም ስላልሆነ ማለት ነው። ያው የማይገባንም ብዙ ነገሮች አሉ፣ technical ስለሆነ ማለት ነው። ስለዚህ ያንን ብታረጉ በእውነት ትልቅ ኃላፊነት መወጣት ነውና ተማሪዎቹን ጋር ብትመካከሩና የሆነ ነገር ብታረጉ በዚሁ አንደኛ የመብራት ማስጀመሩን ምክንያት አድርጋችሁ እስካሁን የለፋንበት ያደረግነው ጥረት ለዚህ አብቅቶናል። ዘንድ ቅድም እንዳልኩት ታሪክ ሰሪነታችን ሙሉ እንዲሆን፣ የልማቱን ተጠቃሚ እንድንሆን አሁንም አሻራችንን እናኑር ብላችሁ የሆነ ነገር አስተባብራችሁ ብታደርጉ እኛም እንገኛለን በዛ ነገር ላይ። የሚዲያ ሽፋን ለሌሎችም ትምህርት እንዲሆን ያደርጋልና ይህን ብታደርጉ ትልቅ ነገር ነው የሚል ሀሳብ አለኝ።
የመጀመሪያ የመሰረት ድንጋይ ሲቀመጥ ምንድን ነው break ያደረገው? Break ያደረግነውን ነገር በደንብ የተረዳችሁት አይመስለኝም። ለዘላለም ተጭኖን የነበረው ውሃችንን ያለመጠቀም እንትን ደፍረን በአደባባይ እንጠቀመዋለን። ተስፋችን ሆኖ እየሆነ አይደለም ነው። ተስፋችንን የሆነ በመብራት ብቻ አትገምቱት፣ በመብራት ብቻ አትገምቱት። በጣም ተያያዥ ጥቅሞች አሉት። በጣም ተያያዥ ጥቅሞች። መብራት እናመነጫለን። ከመብራቱ ደግሞ ምን ያመጣል ብላችሁ ስታስቡት መስኖ ፓምፕ ለማድረግ electricity ያስፈልጋል። ውሃ ፓምፕ አድርጎ ለማውጣት electricity ያስፈልጋል። ወንድሞቻችን እህቶቻችን በቴክኖሎጂ አእምሯቸውን እንዲጠቀሙ ትምህርት ቤቶቻችሁ መብራት ያስፈልጋል። By the way 71% የኢትዮጵያ ትምህርት ቤቶች መብራት የላቸውም። ማንኛውም አይነት መብራት ማለት ነው፣ ጄኔሬተርም ምናምንም ምናምንም የላቸውም። መብራት ሲመረት የእናቶቻችን አይኖች ደህና መሆን ይጀምራሉ። በ air pollution ስንት ሰው እንደሚሞት ታውቃላችሁ? በጣም ብዙ ሰው የሚሞቱ። እዛ ህዳሴ ግድቡ የተሰራበት ቦታ ላይ ትልቅ ከተማ መቼ ነው የሚገነባው? እያንዳንዱ ማለት በቃ ጀመርን ጉዞ። ህዳሴ ህዳሴ ያሰኘው ነገር ምንድን ነው? Break ያደረገው ነገር አለ፣ set ያደረገው ነገር አለ። ከዛ በኋላ ይቀጥላሉ። ህዳሴ ግድብ ብቻ ነው ብላችሁ የምታስቡ ከሆነ እንዴ ኤክስፖርት ማድረግ አያስፈልግም። ኃይሉ አይበቃንም። ህዳሴ ግድብ ብቻ የሚመነጨው ኃይል አይበቃንም። አራት፣ አምስት፣ ስድስት፣ ሰባት ትልልቅ የብረት ፋብሪካዎች እኮ ቢገቡ almost consume ያደርጉታል። ስለዚህ ሌላ ግድብ ማሰብ አለብን ሰዎች። የሆነ already አንዴ ጉዳት አናድርስ እንትን አንበል እንጂ ሌላ ግድቦች ሌላ እንትኖች ይሰራሉ፣ እንትን ይላሉ። እዛ ላይም መዝመት መቻል continuous ነው እንትኑ ተስፋችን በየሂደቱ realize የምናደርገው ተስፋዎች የተለያዩ ይሆናሉ እና ተስፋችንን ያለመልመዋል። በጣም ትልቁ ተስፋ ከመቁረጥ ያድነናል። ስለዚህ ተስፋችን maybe እዚህ ላይ የሚበራው መብራት ዛሬ ከህዳሴ ግድብም የመጣ ሊሆን ይችላል። ማለት እንደዚህ እንደ አተርና ሽምብራ ለይቶ ማስቀመጥ ምናምን ይከብዳል። የኃይል ማስተላለፊያው already ተሰርቶ በፊት ነው፣ በጣም ቆይቷል ተሰርቶ ካለቀ። ስለዚህ ከዛ የኃይል ማስተላለፊያ ጋር ወደ ቋቱ 370 ምናምኑ ይገባል። ስለዚህ ዛሬ የሚበራልን እንትን ነው። ኤክስፖርት By the way እናደርጋለን። ለዶላሩ ብቻ አይደለም by the way export የምናደርገው።
አብዛኛዎቹ ጥያቄዎች የተመለሱ ይመስለኛል። ካልተመለሱ ደግሞ ያው ቀስ በቀስ እንመልሳቸዋለን። ምናልባት አንድ የዚህ ግድብ ቁም ነገር በተለያየ መልክ ተገልጸዋል። ግን እኔ ላሰምርበት የምፈልገው ነገር ካለ ምንድን ነው? ይሄ ግድብ እንደ ሌሎቹ ግድብ አይደለም። ለየት የሚያደርገው ነገር አለ። ከሉዓላዊነት ማረጋገጫ አልፎ ከፍትሃዊ ጥያቄ መሆኑ፣ ውሃችንን እንጠቀም ነው። ፍትሃዊ ነው። አንራብም እኛ፣ እናንተ እየጠገባችሁ ነው። ፍትሃዊ ነው። ሌላው economic independence፣ ኢኮኖሚያዊ ነፃነታችንን በራሳችን ኃይል፣ በራሳችን ጉልበት፣ በራሳችን እውቀት ያረጋገጥንበት ነው። ስለዚህ እስካሁን ድረስ ከሁለተኛው ዓለም ጦርነት ጀምሮ ብድርና እርዳታ ነበር የምንኖረው። የኢትዮጵያ ባጀት፣ የሁሉ በጀት ከግማሽ በላይ በብድር ወይም በእርዳታ የሚመጣ ነው የነበረው። ይህንን ማስተዋል አለብን። መዓት ብድር ተቆልሏል፣ መዓት እርዳታ ሰጥተናችኋል ተብሏል ከሀብታም ሀገሮች። ነገር ግን ጥያቄው ይሄ ብድር፣ ይሄ እርዳታ የት አደረሰን ነው። ያመጣው ለውጥ አለ? ከጉስቁልና ኑሮ አወጣን? አላወጣንም። ለምን? የሚመጣው ብድር፣ የሚመጣው እርዳታ ገመድ አለው። String አንቆ የሚይዝ፣ መልስ የሚል፣ ካልመለስክ ሌላ ነገር የሚመጣብህ። ስለዚህ እኛ በጉስቁልና ኑሮ ነው የምንኖረው ያለነው። At least ብድር ከተጀመረ ጀምሮ the last 60 years አላደግንም። አበዳሪዎቹ ግን እያደጉ ናቸው። እርዳታ ሰጪዎቹ ግን እያደጉ ናቸው። ስለዚህ ይሄ እንቆቅልሽ የሚፈታ ነው ይሄ ግድብ። አቁሙ፣ እርዳታችሁን ይቅርብን፣ ብድራችሁን ይቅርብን ብለን ለመጀመሪያ ጊዜ በራሳችን ጥረት፣ በራሳችን ጉልበት፣ በራሳችን ሀብት ትልቅ ግድብ፣ በአፍሪካ ትልቁ ግድብ መስራት ጀመርን አይደለም? የራሳችን ኤሌክትሪክ ማመንጨት እንችላለን። አሁን ገጠሮች ልንዘረጋ ነው። ዝርጋታ ራሱ አንድ ትልቅ ስራ ነው። ቀላል እንዳይመስላችሁ። መዘርጋት፣ ለየገጠሩ ማዳረስ ትልቅ ትልቅ ፕሮጀክት ስራ ነው። ትልቅ ካፒታል ይጠይቃል። ትልቅ ጉልበት ይጠይቃል። ትልቅ እውቀትም ይጠይቃል። ትልቅ ካፒታልም ይጠይቃል። ይህን ልናደርግ እየተዘጋጀን ነው ያለነው በሀገር ደረጃ። ስለዚህ ገጠሮች ኤሌክትሪክ አገኙ ማለት ምን ማለት ነው? የገጠር ኢንዱስትሪ ሊመሰረት ይችላል ማለት ነው። ሁሉ ልብሳችን፣ ብርጭቋችን፣ ምናምናችን፣ ካሜራችን እዛም ሊሰራ ይችላል ማለት ነው። ይህንን ነገር ምን ማለት ነው? ነፃ ኢኮኖሚ መገንባት እንችላለን ማለት ነው። ይሄ ነው አንዱ ትልቁ ነገር ይሄ ግድብ ከሌሎች ግድቦች ለየት የሚያደርገው፣ economic ነፃነት አገኘን ማለት ነው። እስካሁን አልነበረንም፣ ነፃ አልነበርንም economic። ይህንን ከዚህ አንጻር ስናየው ይህንን ግድብ ቶሎ አገባደን ሌሎች ግድቦችን በአባይ ተፋሰስ ይሁን በሌላ፣ አሁን ከአባይ በላይ ያለ ሸንተረር ሁሉ ግድቦች ሊሰሩ ይችላሉ። Necessarily ለኤሌክትሪክ ላይሆን ይችላል፣ ለእርሻ ሊሆን ይችላል፣ ለሌሎች ይሆናል። ግን አንድ ተጨባጭ ነገር ደርሰናል። በራሳችን ማደግ እንችላለን፣ ያለ ብድር፣ ያለ እርዳታ። እንዳውም አናቂ የሆነ ብድርና እርዳታ ነበረ የነበረው። ስለዚህ ይህንን በደንብ ማገናዘብ፣ ይሄ economic ነፃነታችን ማግኘታችን በደንብ ማገናዘብ ያስፈልጋል። እነሱ አዝነውልን አይደለም እርዳታውን ብድሩንም ሲሰጡን የነበሩ፣ ለቁጥጥር ስለሚያመች ነው። ከዚህ ከወጣን አንድ ትልቅ ታሪክ ሰራን ማለት ነው። ደግሞ እየሰራንም ነው።
አድዋ ታሪክ ሰሩ ብለን እንኮራለን በእነሱ። አሁን ደግሞ እኛ ራሳችን ታሪክ ሰርተን ለመጪው ትውልድ ማስተላለፍ ይጠበቅብናል። ስለዚህ እዚህ ላይ በደንብ ግንዛቤ መውሰድ የሚያስፈልግ ይመስለኛል። የዚህ ግድብ ትልቅነት ምን ያህል እንደሆነ፣ ምን ያህል አሻጋሪ እንደሆነ፣ transformative እንደሆነ ማየቱ ጥሩ ይመስለኛል። ከዛ ቀጥሎ አንዳንድ የተነሱ ጥያቄዎች ከ transparency፣ ከግልጽነት ጋር የተነሳ አንድ ጥያቄ ነበረ። ምናልባት ከገንዘቡ ጋር የተያያዘም ሊሆን ይችላል፣ አንዳንድ ጥያቄዎች ስለሚነሱ። ግድባችን ስራው ህዝብ ማሰባሰብ